ሰላም ሰላም የዩቲዩብ እና የቲክቶክ ቻናል ቤተሰቦች፣ በዚህኛው ቪዲዮ የቻይንኛን በአማርኛ ማስተምራችሁ ሲሆን በክፍል 1 በቻይንኛ እንዴት በቀላሉ ሰላም ማለት እንደምትችሉ በተለያዩ አማራጮች የማስተምራችሁ ሲሆን ትምህርቱን ቀጥታ ከመጀመራችሁ በፊት የዩቲዩብ ቻናሌን subscribe በማድረግ እንዲሁም የቲክቶክ ቻናሌን follow በማድረግ የቤተሰብ እንድትሆኑ እንዲሁም ቀጣይ ላይ የሚመጡትን የምለቃቸውን ቪዲዮዎች እንዲደርሷችሁ የ notification bell ኧን በማብራት ትምህርቱን እንድትጀምሩ።
ስለዚህ ወደ ትምህርታችን ስንገባ የመጀመሪያ ክፍል ወይንም በቻይንኛ 第一课第一课 ክፍል 1። አሁን ይሄ ያው ቀጣይ ላይም ተከታታይ የሆኑ ቪዲዮዎችን መሰራላችሁ ሲሆን የመጀመሪያው lesson 第一课ይባላል በቻይንኛ። 第一课第一课።所以呢 የርዕሳችን ምን ይሆናል? 打招呼打招打招呼打招呼እስቲ 打招呼打招呼። ስለዚህ 打招呼ማለት ምን ማለት ነው? ሰላም ማለት፣ ሰላም ሰላም ማለት፣ ሰላም ማለት። ስለዚህ ሰላም ስትሉ ሰውን ሰላም እያላችሁ ሰላምታ ስታቀርቡ ያው ብዙ አይነት መንገዶች አሉ። አሁን ቀጥታ ወደ እነዛ የሰላምታ አቀራረብ ዘዴዎች እንገባለን ማለት ነው። Okay፣ ስለዚህ አሁን ሰላም ለማለት የሚያስፈልጉት ቃላትን መጀመሪያ ማሳያችሁ ይሆናል። የመጀመሪያው ምንድነው? 你 የሚለው ቃል ያስፈልገናል። 你你 actually ይሄ ምንድነው? ይሄ character ይባላል። Character ማለት ቻይንኛ በስዕላዊ መንገድ የምንጽፍበት መንገድ ሲሆን ይሄ ፒኒን ነው። Pronounce ሲደረግ ይህን character pronounce ስናደርገው ፒኒን ይሆናል ማለት ፒኒን። ስለዚህ 你你 ማለት ትርጉሙ ደግሞ አንተ ወይም አንቺ አንቺ የሚል ትርጉም ያለው ሲሆን ቀጥለን ማወቅ ያለብን ምንድን ነው? 好 የሚለው ማወቅ አለብን። 好好 ማለት ጥሩ ማለት ነው። ጥሩ። ሌላም ትርጉም አለው። ያው ቀስ በቀስ በሂደት ማስተምራችሁ ይሆናል። ለጊዜው ጥሩ የሚለውን ትርጉም ማወቅ በቂ ነው ማለት ነው። ስለዚህ አሁን ቀጥታ እነዚህ ሁለቱን ቃላት አንድ ላይ ተጠቅመን ሰላም ማለት እንችላለን ማለት ነው። ምንድን ነው የምንለው? 你好你好你好። ስለዚህ 你好 ስንል ጥሬ ትርጉሙን ስናይ አንተ ወይም አንቺ ሰላም፣ sorry፣ አንተ ወይም አንቺ የሚል ትርጉም ስላለው 你好 ደግሞ ጥሩ ወይም ደህና፣ እዚህ ጋር ደህና የሚለውን ጨምሩበት። እዚህ ጋር ጥሩ ወይም ደህና የሚል፣ አንተ ወይም አንቺ ደህና፣ አንተ ወይም አንቺ ጥሩ የሚል ጥሬ ትርጉም የሚሰጥ ሲሆን አሁን ለማለት የተፈለገው ግን ሰላም ለማለት ነው። ሰላም። አሁን ይህንን ቀጥታ ሰላም ለማለት መጠቀም ትችላላችሁ ማለት ነው። ስለዚህ እንዴት ነው ሰላም የምትሉት? 你好። 你好 ከሌላው እንግዲህ የሚለየው ለአንድ ሰው ነው ይህንን ሰላምታ የምንጠቀመው። አንድን ሰው በማንኛውም ሰዓት፣ በማንኛውም በቀን ጠዋትም ሊሆን ይችላል፣ ከሰዓትም ማታም any time ሊሆን ይችላል። ሰላም ማለት ስንፈልግ ለወንድም ሊሆን ይችላል ሴት፣ ብቻ ለአንድ ሰው ሰላምታ ሰላም ለማለት እንጠቀማለን። ከዛ 你好 ብለን ከጠየቅን በኋላ መልሱን ደግሞ የተጠየቀው ወይም ሰላምታ ያቀረብንለት ሰው ምን ብሎ ሊመልስ ይችላል? 你好 በተመሳሳይ ማለት ነው።
ይሄ ለምሳሌ A ቢሆን B ምን ብሎ ሊመልስ ይችላል? 你好 ብሎ ይመልሳል ነው። ስለዚህ 你好 ስትባሉ 你好 ይሆናል መልሱ። የሚመልሰው ሰውዬ ደግሞ 您好 ሊል ይችላል፣ 你们好 ሊሆን ይችላል። የተለያየ situation ሊኖር ይችላል። እሱንም በሂደት ማሳያችሁ ይሆናል። ለጊዜው ግን 你好 የሚለውን የአንድ የሰላምታ አቀራረብ ዘዴ practice በማድረግ ያው መጠየቅ፣ አንድን ሰው ሰላም ማለት ትችላላችሁ ማለት ነው። ሁለተኛው ሰላም ለማለት የምንጠቀመው ወይም ጤና ይስጥልን የሚለውን ነው። እንግዲህ አሁን ይሄ ሁለተኛውን ስናይ 您好，您好። ይሄኛው ከቅድሙ ይለያል። ያው እንዴት ነው የሚለየው የሚለውን ስናይ እችኛዋን character ከቅድሙ 你 እና እችኛዋ 您 የምትለዋን ልዩነቷን ምንድነች? እዚህ ከስር የልብ ምልክት ነች፣ ልብ ነች። 心 ይባላል። ይሄ心 ይባላል። እና ይሄ ምልክት ከስር ከተጨመረ 你 የሚለው ምን ይሆናል? 您 ይሆናል ማለት ነው። ይሄንን ምንድን ነው? እርሶ ማለት ነው። በአክብሮት ነው። ይሄኛው ምልክት ሲጨመር አክብሮትን ለማሳየት ያሳያል። ስለዚህ አሁን ይሄኛውን ሰላም ወይም ጤና ይስጥልን የሚል ትርጉም ሲኖረው ለማን ነው የምንጠቀመው? ለምናከብራቸው ሰዎች፣ ለምሳሌ ታላላቅ ሰዎች ሊሆን ይችላል፣ ባለስልጣናት ሊሆን ይችላሉ። ለእነሱ የምናቀርበው ከ 你好 ይልቅ 您好 በማለት እናቀርባለን ማለት ነው። ዞሮ ዞሮ ያው ሰላምታ ለማቅረብ ነው። 您好 ስንል ጤና ይስጥልን፣ ጤና ይስጥልን ለማለት ነው። ስለዚህ ከቅድሙ ከ 你好 የሚለየው ምንም እንትን ሳይሆን አክብሮት ነው። ይሄ በአክብሮት ነው። ያኛው ደግሞ normal በጓደኝነት በአቻ ተመሳሳይ እድሜ ወይም በእድሜ ከኛ ለሚያንሱ ሰዎች ሰላም ማለት የምንጠቀም ነው። ይሄኛው ደግሞ ጤና ይስጥልኝ የሚል በአክብሮት እና መደበኛ በሆነ አነጋገር ስንጠቀም 您好 እንላለን። ያው 好 ማለት እንግዲህ ያው ቅድም እንደተናገርኩት ነው፣ ደህና ማለት ነው። ስለዚህ እርስዎ ደህና የሚል ጥሬ ቢኖረውም 您好 ስንል ጤና ይስጥልኝ ለማለት ነው። ሶስተኛውን የሰላም ለማለት የምንጠቀመው ላሳያችሁ። እሱን ከማሳየቴ በፊት ምንድነው ማወቅ ያለባችሁ ቃላት አለ። ይሄኛው 们 ነው የምንለው። 们 们 ምንድን ነው? ይሄ modal particle ነው የምንለው። Modal particle ሲሆን ለምንድን ነው የምንጠቀመው? ማባዣ ነው፣ እናባዛው። አሁን ለምሳሌ 你 አንተ ወይም አንቺ የሚል ትርጉም ኖሮ ሳለ 们 ስንጨምር 你们 ይሆንና 你们 ምን ነው ማለት ነው? እናንተ ይሆናል ማለት። ስለዚህ 们 በየትኛውም pronoun ላይ ስንጨምር ያባዛዋል ማለት ነው። ስለዚህ አንደኛ 们 ነው። ሁለተኛው አንድ ላይ 你们 ስንል ደግሞ ምንድን ነው? 你们። ስለዚህ አሁን እንደተናገርኩት 你 ላይ 们 ስንጨምር 你们 ይሆናል። ያ ማለት ደግሞ አንተ ወይም አንቺ የነበረው ምን ይሆናል? እናንተ፣ እናንተ የሚል ትርጉም ይሰጣል ማለት ነው። ስለዚህ 你们 የሚለው ላይ 好 ስንጨምር ደግሞ ወደ ሰላምታ ይቀየራል ማለት ነው። ስለዚህ ሰላም ለብዙ ሰው፣ ከሁለት በላይ ለሆነ ሰው፣ ሁለት እና ከዛ በላይ ለሆነ ሰው ሰላም ማለት ስንፈልግ 你们好 እንጠቀማለን ማለት ነው። ስለዚህ እንዴት ነው የምንጽፈው? 你们好，你们好። ስለዚህ ይሄ ማለት በፒንይን ስንጽፈው 你们好 ይሆናል። 你们好 ያው ምን ለማለት ነው? ሰላም ለማለት ነው። ሰላም። ይሄኛው ሰላምታ ከበቀደሞቹ የሚለየው ከሁለትና ከዛ በላይ ለሆኑ ሰዎች ሰላም ማለት ስንፈልግ የምንጠቀመው። ስለዚህ ለብዙ አሁን ለምሳሌ አንድ አስተማሪ class ውስጥ ገብቶ ተማሪዎችን 你们好 ሊል ይችላል ማለት ነው። እነሱ ደግሞ ስለሚያከብሩት፣ አስተማሪውን ስለሚያከብሩት 您好 በማለት ይመልሳሉ ማለት ነው። ስለዚህ አሁን ያሳየኋችሁ ሶስቱም የተለያዩ የሰላም ለማለት የምንጠቀማቸው ዘዴዎች ሲሆኑ ሌሎችም አሉ።
ሌሎችንም የምናይ ሲሆን አንዴ revise እናድርጋ ቶሎ ብለን። 你好，你好 የመጀመሪያው ነው። ሁለተኛ 你好，您好። ሶስተኛ 你们 ስለዚህ እነዚህ ዋናዎቹ ናቸው። እንግዲህ ዋናዎቹን ካወቃችሁ ከዛ እያዳበራችሁ ሌላ ሌላ እየጨመራችሁ ትሄዳላችሁ ማለት ነው። ስለዚህ 你好 ለአንድ ሰው ሰላም ማለት ስንፈልግ ነው። ኢ መደበኛ ነው። ኢ መደበኛ ማለት ለአቻዎቻችን እና ከኛ በታች እድሜ ላላቸው የምንጠቀም አይነት፣ ለቤተሰብም ሊሆን ይችላል፣ ለዘመድ የምንጠቀመው 你好። 您好 ሲሆን ደግሞ በእድሜ ከኛ ከፍ ያሉ የምናከብራቸው አይነት ሰዎች ሲሆኑ እና መደበኛ የሆነ ንግግር ላይ 您好 እንጠቀማለን። ይሄኛው ደግሞ 你们好 የምንጠቀመው ከሁለት ሰው እና ከዛ በላይ ለሆኑ ሰዎች ሰላም ማለት ስንፈልግ ነው ማለት ነው። ስለዚህ ይሄ ምን ማለት ነው? ሰላም ይሆናል። ይሄኛው ጤና ይስጥልኝ ማለት ነው። ይሄኛው ደግሞ ሰላም ማለት ነው። Plural ለብዙ ሰዎች። ስለዚህ እነዚህን practice በማድረግ ያው በቀላሉ በቻይንኛ ሰላም ማለት ትችላላችሁ። ወደሚቀጥለው የሰላም ለማለት የሚረዱ ሌላ ዘዴዎች እንሄዳለን። Okay፣ ስለዚህ አራተኛ ደግሞ አራተኛው ሰላም ለማለት የምንጠቀመው ማሳያችሁ ሲሆን ምንድን ነው? ሃሎ። ሃሎ የሚል ነው። ሃሎ የሚለው ያው ቀጥታ ከእንግሊዘኛ ቃል የተወሰደ ነው፣ የተወረሰ ነው ማለት ነው። ስለዚህ ይሄ ከእንግሊዝኛ hello ከሚለው ቀጥታ የተወሰደ ሲሆን ምን ለማለት ነው? ያው ሰላም ለማለት ነው። አጠቃላይ በአማርኛ ስለሆነ ሀሎ እንላና ሀሎ በአማርኛም ሆኖ ከእንግሊዝኛ ወስደን እንጠቀመዋለን። Just like ከእንግሊዝኛም ወደ ቻይንኛ ተወርሶ ወይም ተውሰውት ሀሎ በማለት ሰላም እንደማለት ይጠቀሙታል ማለት ነው። ስለዚህ ሀሎ ሲባል ሀሎ ሊሆን ይችላል መልሱ። ልክ እንደ 你好 ሲባል 你好 ብለን እንደምንመልስ ወይንም 您好፣ 你好፣ 你们好 ሲባል 你好፣ 您好 እንደምንለው ሁሉ ይሄም ሀሎ ሲባል የራሳችሁ method ተጠቅማችሁ መልስ መስጠት ትችላላችሁ ማለት ነው። አምስተኛው hi ነው። Hi ቀጥታ ይሄም በተመሳሳይ ከእንግሊዘኛ የተወሰደ ነው። Hi ከእንግሊዝኛ ቀጥታ hi ከሚለው የተወሰደ ሲሆን just hi ለማለት ስንፈልግ በቻይንኛ 嗨 ማለት እንችላለን። Hi። ሌላኛው ምንድን ነው? ስድስተኛው 大家好። ይችን ቃል ያው በተደጋጋሚ ዩቲዩብ ወይንም ቲክቶክ ቪዲዮ ሳስታውቅ 大家好 ብዬ ነው ጀምረው። እንግዲህ ዛሬ ያው አስተምራችኋለሁ ምን እንደሆነ። ስናየው ምንድን ነው? 大家好፣ 大家好። እንግዲህ 好 የሚለውን already መጀመሪያ መግቢያችን ላይ ተምራችኋል። ጥሩ፣ ደህና ማለት ሲሆን 大家 የሚለውን ነው ማስተምራችሁ። 大家 የሚለው መጀመሪያ 大 የሚለውን እንየው። 大፣ 大 ማለት ትልቅ ማለት ነው። ትልቅ። ስለዚህ ምንም አዲስ ትርጉም የለውም። 大 ትልቅ ነው። ግን እዚህ 家 የሚለው ጋር ስንጨምር ደግሞ ሌላ አይነት sense ይኖረዋል ማለት ነው። 家 ማለት ምን ማለት ነው? 家ቤተሰብ ነው። 家 ቤተሰብ ነው። እንደገና ደግሞ 家 ቤት ማለት ነው። አሁን እዚህ ጋር 大家 አንድ ላይ ሲሆን ደግሞ ምን ለማለት ነው? እሱን እናያለን ማለት ነው። ቀጥታ 大家 ያው ጥሬ ትርጉም እንግዲህ እንደነገርኳችሁ 大 ትልቅ ሲሆን 家 ቤተሰብ ሲሆን ትልቅ ቤተሰብ፣ ትልቅ ቤተሰብ የሚል ጥሬ ትርጉም ቢኖረውም ግን ለመባል የተፈለገው ይሄ ጥሬ ትርጉም ነው። ቃል በቃል ስንተረጉመው ጥሬ ትርጉም ማለት ቃል በቃል 大 የሚለውና 家 የሚለው ቃል በቃል ሲተረጎም ነው። ግን ትልቅ ቤተሰብ የሚለውን መልእክት ለማስተላለፍ ሳይሆን everyone፣ በእንግሊዝኛ everyone, everybody የሚለውን ትርጉም ነው። አሁን ወደ እንግሊዝኛ ልወስዳችሁ ነው። Everyone ወይንም everybody የሚል ትርጉም ይኖረዋል ማለት ነው። ስለዚህ ብዙ ሰውን 大家 ማለት እንችላለን። አሁን ከዛ 好 ስንጨምር ምን ይሆናል? ሰላም ማለት ነው። ለብዙ ሰው ሰላም ለሁላችሁ፣ ሰላም። አሁን ብዙ ተማሪዎች ከሆኑ ለምሳሌ አንድ አስተማሪ 大家好 ሲል ምን ለማለት ነው? ሰላም ለሁላችሁ እንደማለት ነው። ስለዚህ 好 ብቻ እዚህ ጋር እንጨምራለን ማለት ነው። 好 እዚህ ጋር እንጨምራለን። 好 እንጨምርና ወደ ሰላምታ ስንቀይረው ምን ይሆናል? ትልቅ ቤተሰብ ወይንም ሰላም የሚለው ይቀርና everyone, everybody የሚለው ይቀርና ምን ይሆናል? ሰላም ይሆናል። ሰላም ለብዙ ሰው፣ ለብዙ ሰዎች ሰላም እንደማለት ይሆናል። በእንግሊዝኛ hello everyone, hello everybody የሚለውን ትርጉም ይሰጠናል ማለት ነው። ዞሮ ዞሮ ምንድነው አሁን እዚህ ጋር እነዚህ በሙሉ እስካሁን ያየናቸው ሰላም ለማለት የምንጠቀማቸው ነው። አንድ የመጨረሻ ሰላም ለማለት የምንጠቀመው ላሳያችሁና ቀጥታ ወደ ማጠቃለል እንሄዳለን ማለት ነው። የመጨረሻው hey ነው። ይሄም በተመሳሳይ እንደ ቅድሞቹ hey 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 ስንል ቀጥታ ከእንግሊዝኛ የተወሰደ ነው። Hey ማለት ነው። በቃ ምንም አዲስ ነገር የለውም። Hey ማለት ነው። Hey። ስለዚህ ይሄም ትኩረት ለመሳብ ሊሆን ይችላል። ሰላም ለማለት hey ብለን ሰላም ልንል እንችላለን። ስለዚህ እስካሁን ያሉትን ያው በተደጋጋሚ ቪዲዮውን repeat እያደረጋችሁ እየደጋገማችሁ ያው practice አድርጉ። በቀጣይ ቪዲዮ እንዴት በቻይንኛ ሰላም ነው፣ እንዴት ነው፣ ሁሉ አማን ነው የሚል አይነት ሰላምታን እንዴት ማቅረብ እንደምትችሉ የማስተምራችሁ ሲሆን በቀጣይ ቪዲዮ እስከምንገናኝ ቻናሉን subscribe፣ like፣ share፣ comment በማድረግ ቲክቶክ ላይም follow በማድረግ ቤተሰብ ሁኑ። ስለዚህ ያው የዛሬን ትምህርት ጨርሰናል። ቻው፣ bye bye።